የተወደዳችሁ ክቡራንና ክቡራት ተመልካቾቻችን በድጋሚ እንኳን አደረሳችሁ እያልን አምላካችን እግዚአብሔር ከዘመነ ቅዱስ ማርቆስ ወደ ዘመነ ቅዱስ ሉቃስ ያሸጋገረን ክብር ምስጋና ለእርሱ ይሁን። እንግዲህ የተከታተላችሁ የምትገኙት አውደ ምሕረቱ የተሰኘው መርሃ ግብራችን ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ መርሃ ግብር ነው። ከመርሃ ግብሩ ጋር አብራችሁ ስለሆናችሁ እጅጉን እናመሰግናለን። አሁን የምንገኘው በአዲስ አበባ ሀገረ ስብከት በ6 ኪሎ አካባቢ መንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ነው የምንገኘው። ምናልባት ይህንን ቤተክርስቲያን ሁላችሁም ታውቁታላችሁ። በተለይ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የመጀመሪያ ቤተ መንግስታቸው ከባቢ እንደነበረና እሳቸውም እንዳሰሩት ይልቁንም ደግሞ ዛሬ ላይ ያለው የ6 ኪሎ አካባቢ ወይም ደግሞ የአዲስ አበባ ዩኒቨርሲቲ ተብሎ በሚጠራው አካባቢ ነው ያለው። ብዙ ተማሪዎች በዚህ ቦታ ጸልየው መልካም ነገር አግኝተዋል። ትምህርታቸውንም ተከታትለዋል። በዚህ ረገድ ደግሞ የተሻለ ውጤት ያመጡም ሰዎች አሉ። ዛሬ የምናነሳው ደግሞ በአዲስ አበባ ካሉ ዩኒቨርሲቲዎች መካከል የኮተቤ ሜትሮፖሊታን ዩኒቨርሲቲ ደግሞ ባለፈው ዓመት በ2010 ዓመተ ምህረት ካስመረቃቸውና የተሻለ ውጤት አላቸው ብሎ ከሸለማቸው መካከል በዚሁ ደብር የሚያገለግል በሰንበት ትምህርት ቤትም እንዲሁም በድቁና አገልግሎት የሚያገለግልም ወንድማችን ዲያቆን ዮሐንስ ይገኛል። እሱን ለመጎብኘትና እንዴት ለስኬት በቃ፣ ቤተክርስቲያንስ ምን ያክል አስተዋጽኦ ነበራት፣ የቤተሰብ አስተዋጽኦስ ምን ይመስላል የሚሉ ጥያቄዎችን ለማስከተል ይልቁንም ደግሞ ለሌሎች ወጣቶች ምን ያክል ትምህርት እንዳለው ለማስገንዘብ ወደዚህ መጥተናል። አብራችሁን ትሆኑ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ ተመልካቾቻችን ቅድም እንዳልኳችሁ አሁን የምንገኝበት በዚህ በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ነው የምንገኘው። የተገናኘንበት ጉዳይ ደግሞ በዚህ በትምህርታቸው፣ በቤተክርስቲያን ሕይወታቸው፣ በሰንበት አገልግሎታቸው እንዲሁም ደግሞ በቤተ ክህነቱ በክህነታዊ አገልግሎቱም የተሻለ አስተዋጽኦ ያላቸው አገልግሎታቸውም የሰመረላቸው እንዲሁም በዓለማዊ ጉዳይ ደግሞ የተሻለ ስኬት የደረሱ ወጣቶችን ለማቅረብና ወደ እናንተ ለማድረስ ያክል ነው። ለዛሬ ደግሞ የምናደርሰው በዚህ በ6 ኪሎ አካባቢ ከሚገኘው አጥቢያ ቤተክርስቲያን ማለትም ከመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ማለት ነው። በዛው ላይ የሚያገለግል ዲያቆን ዮሐንስ ጸጋዬ ይባላል። ዲያቆን ዮሐንስ ጸጋዬ በአዲስ አበባ በኮተቤ ሜትሮፖሊታን ዩኒቨርሲቲ የኮምፒውተር ሳይንስ የእጅግ ማዕረግ ተመራቂ ነው። ሜዳሊያም የወሰደው እሱ ነው። ለተለያዩ ወጣቶች ልምዱን ሊያካፍልና እንዲሁም ደግሞ ቤተክርስቲያን የጉድለት ሳይሆን የሙላት ማሳለፊያና የበለጠ የምንባረክበት እንጂ የምንከስርበት ሕይወት እንዳይደለ ማሳሰቢያና ማስተማሪያም ይሆናል ብለን ነው ወደ እናንተ የምናቀርበው። ከመርሃ ግብሩ ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። እንኳን በሰላም መጣ።
እንደው በጣም ደስ የሚያሰኝ ነው። በተለይ ዩኒቨርሲቲዎችን ላይ የሚሰጠውን ትምህርት የተሻለ ውጤት አምጥቶ ለዚህ የተሻለ ድል መድረስ ወይም ደግሞ ስኬት ላይ መድረስ የተሻለ ነገር ነው። በዚህ ረገድ ብዙ አስተዋጽኦ ያላቸው አካላት ይኖራሉና እንደው ከመጀመሪያ ለጥያቄ ያክል ያንን ስኬት ስትደርስ የተሰማህን ስሜት እስቲ አጫውተን አጋራን።
እሺ፣ እግዚአብሔር ይስጥልኝ። ያው እንግዲህ በትምህርት ዓለም ውስጥ ብዙ መሰናክሎች ይገጥማሉ፣ ብዙ ችግሮች ይገጥማሉ፣ ብዙ ተስፋ የሚያስቆርጡ ነገሮችም ይኖራሉ እና እነዛን ችግሮች እነዛን መሰናክሎች አልፎ ለዚህ ሲደርስ መቼም ደስ የማይለው ሰው የለም። እጅግ በጣም ነበር ደስ ያለኝ፣ እጅግ በጣም ነበር ደስ ያለኝ ሰው የልፋቱን ዋጋ ሲያገኝ፣ ምክንያቱም ደስ ይላልና ብዙ ችግሮችን አሳልፌ፣ ብዙ መሰናክሎችን፣ ብዙ ውጣ ውረዶችን አልፌ ለዚህ ክብር በመብቃቴ እግዚአብሔር ረድቶኝ እዚህ በመድረሴ እጅግ በጣም ደስ ብሎኛል። በጣም ደስተኛ ነኝ።
በጣም ደስ ይላል። እስቲ እዚህ ላይ ነው ስንቀጥል ጥያቄያችን፣ አንዳንዴ በቤተክርስቲያንም ስትኖር አንዳንድ ፈተናዎችም ይበዛሉ። እንዲሁም ደግሞ ወጣትነቱን በራሱ ያቻ ግፊቱም የተለያዩ የቤተሰብም በአንድ በኩል ሌላም ጫና ሊኖረው ይችላል። የተለያዩ ድክመቶችም ሊኖሩ ይችላሉ። እነዛን ተቋቁሞ ለስኬት መድረስ የተሻለ ነገር ነው። ከስኬት በላይ ግን ይህንን ያገኘኸውን ትልቁን ሜዳሊያ የዩኒቨርሲቲውን የኮምፒውተር ሳይንስ የሚሰጠውን የማዕረግ ተሸላሚ ሜዳሊያ ለቤተክርስቲያን ሰጥተሃል። ለመስጠት ያነሳሳ ነገር ምንድን ነው? ምክንያቱስ ምንድን ነው?
እሺ፣ እግዚአብሔር ይስጥልኝ። ሰንበት ትምህርት ቤት እኔ ስገልጻት ሁልጊዜም ነው የምለው፣ ሰንበት ትምህርት ቤት እናት ነች። የትኛዋንም እናት ደግሞ ስናስባት እናት ልጇ የተሻለ ቦታ እንዲደርስላት ትደግፋለች፣ በደንብ የተሻላትን ሁሉ ታደርጋለች። ሰንበት ትምህርት ቤትም እንደዛ ነች፣ እንደ እናት ነች። ከስኬቴ እንድደርስ በጣም ትልቁን ድርሻ የምትወስደው ሰንበት ትምህርት ቤቴ ነች፣ እናቴ ብዬ የምጠራት ማለት ነች። በመጀመሪያም ዩኒቨርሲቲ ስገባ አቅ ነበረ ሀሳቤ ሜዳሊያ ወስዳለሁ፣ ሜዳሊያ ከወሰድኩ ደግሞ ቀጥታ ለሰንበት ትምህርት ቤት አስረክባለሁ ነው። አዎ፣ መጀመሪያም ሳስብ ሀሳቤ ውስጥ ነበረ።
መጀመሪያ ስታስብ
እስከዛም ድረስ ዩኒቨርሲቲ እስክደርስ ድረስ በጣም ብዙ ውጤቶችን እንዳመጣ፣ ብዙ ውጤት እዛም እንድገባ፣ የተሻለ ውጤት እንዳመጣ የሰንበት ትምህርት ቤት ትልቅ አስተዋጽኦ አለ፣ ትልቅ አስተዋጽኦ አለ። ዩኒቨርሲቲም ገብቻለሁ እና በ computer science ስመደብ የተሻለ ውጤት አምጥቼ ሜዳሊያ አግኝቼ ለሰንበት ትምህርት ቤት ነው ማስረክበው ብዬ አእምሮ ውስጥ ነበረ እና ለዛም ነበረ ስለፋ የነበረው፣ ለዛም ነበረ በደንብም ስማር የነበረው ማለት ነው። በደንብ ያን ያህል ጊዜ ሰጥቼ ስማር የነበረው ማለት ነው። እና እንደማገኝም ደግሞ በቃ አስብ ነበረ በደንብ እንደማገኝ፣ እግዚአብሔር ይረዳኛል፣ አገኘዋለሁ ማስታወሻነት። ምክንያቱም የብዙ ብዙ የለፋችልን እኛ ከለፋነው ልፋት በላይ ከጀርባ ሆና የለፋችልን ሰንበት ትምህርት ቤት ነች። እንደውም ባለሙያ ብዙ የሚባል ነገር አለ። ከእያንዳንዱ ወንድ ጀርባ ጠንካራ ሴቶች አሉ የሚባል አባባል አለ። እኛም ደግሞ ከእያንዳንዱ ሰንበት ተማሪ ጀርባ ደግሞ ሰንበት ትምህርት ቤት አለ የሚል አቋም አለኝ እና ለዛ ድረስ ላደረሰችኝ ለሰንበት ትምህርት ቤት እንደምሰጥ አስብ ነበረ። ከኔ በላይ ሰንበት ትምህርት ቤት ነች የለፋችልኝ፣ እዚህ እንድደርስ ያደረገችኝ፣ በዚህ አይነት ሁኔታ እንድቆም ያደረገችኝ ማለት ነው። ስለዚህ ብዙ የለፋችልኝ እሷ ስለሆነች ይገባልን ብዬ የማስበው ለሰንበት ትምህርት ቤት ስለሆነ ሰጥቻለሁ ማለት ነው።
እስቲ እንደው ልፋቱን በደንብ ግልጽ እናድርገውና እንደው የሰንበት ትምህርት ቤቱን ልፋት በምን በምን አቅጣጫ ነበር? እንዴትስ ነበር ተግባራዊ ሲሆን የነበረው? ለአንተስ በምን አይነት መልክ ነበር አገልግሎቱ ህይወት ላይ ትልቅ መጽሐፍ ሆኖ እንዲጻፍ ያደረገው? እንዴት ነበር? ምን ያክል አስተዋጽኦ እንዴት ነበር የሰንበት ትምህርት ቤት አስተዋጽኦ?
እንግዲህ የሰንበት ትምህርት ቤትን ስናነሳ እንደው በቀላሉ ስናነሳ ያወቅናቸው ብዙ ሰዎች አሉ። እንደው ከጊዜ ጊዜ የተሻለ እንድንሆን ያደረጉ ማለት ነው። ምናልባት በዚህ እኔ እንደው እንዳመጣሁት ያመጣሁ ይሁን እንጂ በጣም ብዙ በጣም እጅግ በጣም ብዙ ጎበዝ ተማሪዎች አሉ እና ያን ያህል ትኩረት ሰጠን መድረስ እንደምንችል ያሰብንበት ቦታ ላይ መድረስ እንደምንችል ሲነግሩን የነበሩት እነሱንም እያየን ስንማርባቸው የነበሩ ብዙ ሰዎች አሉ። እነዛን ሁሉ ያየናቸው ከሰንበት ትምህርት ቤት ነው እና ሁልጊዜ ይመክሩን ነበረ፣ ሁልጊዜ ይነግሩን ነበረ እንዴት ከስኬት እንደምንደርስ መድረስ እንደምንችል ማለት ነው። በሰንበት ትምህርት ቤትም ብዙ የምንማራቸው ነገሮች አሉ። እንዴት ማለፍ እንዳለብን የሚመጣ ዩኒቨርሲቲ ብዙ ፈተና አለ። ከብዙ አይነት ሰዎች ጋር ነው የምንቀላቀለው። እነዛን አይነት ፈተናዎች እንዴት ማለፍ እንዳለብን ሁልጊዜ እንማር ነበር። ሁልጊዜ መምህሮቻችን ይነግሩን ነበረ። በዚህ ያሉትም ዩኒቨርሲቲ ገብተው የወጡት ልጆች ያካፍሉን ነበር በደንብ እና ያ ነው ከጀርባ ሆኖ በደንብ ደግፎ እንድንበቃ ያደረገ ማለት ነው። ለዚህ ተቋቁመን የነበረው ምንም ነገር ቢኖር ተቋቁመን እንድንወጣ ያደረገን በሰንበት ትምህርት ቤት ነው። ብዙ ስብዕናዎች አሁን ብዙ አይታችሁ ከሆነ ትልቅ የሚያበላልጠው presentation ለምሳሌ አለ። እንደ በቀላሉ ስናነሳ presentation ብዙ ሰዎች ቆመው መፍራት የሚፈሩበት ማለት ነው። ቆመው የሚፈሩበት፣ ወጥተው ሰው ፊት መናገር የሚፈሩበት ነገር ግን አሁን እኔ ለምሳሌ ያ ነገር አልገጠመኝም። እዚህ ለምጃለሁ። እንዴት ቆሜ ማውራት እንዳለብኝ፣ እንዴት በደንብ በሙሉ ልብ ማውራት እንዳለብኝ፣ እንዴት ሀሳብ መግለጽ እንዳለብኝ አውቄያለሁ። ይሄን የሚያውቁት እዚህ ሰንበት ትምህርት ቤት ነው። ብዙዎቹን በዚህ መልኩ ከሌላው የተሻልንበት መንገድ አለ። ይህ ሁሉ የሆነ በዚህ ሰንበት ትምህርት ቤት ነውና በጣም ከዚህም በላይ ደግፋኛለች ብዬ አስባለሁ።
እዚሁ ላይ ግን እንደው በሰንበት ቤት የነበረ አገልግሎት ምን ይመስል ነበር? አንተስ ሰንበት ቤቱ እንደዚህ እያገለገለ ከሆነ አንተስ እንዴት ነበር አገልግሎትን በምን መንገድ የምታገለግለው? እስቲ የት ክፍል ነበር የምታገለግለው?
እሺ፣ ያው እንግዲህ የለፋችልኝን ያህል አልለፋውም። ኮርስ ከጨረስን አገልግሎት ከገባን አንድ 5 ዓመት አካባቢ ይሆነናል። ሁለት ክፍላት ላይ አገልግያለሁ። ብዙ ከህፃናት ክፍል ስለሆነ የወጣ ነው። ከህፃናት ክፍል አድገን የወጣ ነው እዚሁ ሰንበት ትምህርት ቤት ማለት ነው። እና ህፃናት ክፍል ላይ ነበረ የመጀመሪያ አገልግሎቴ ማለት ነው። ከዛ የሆነ ወቅት ላይ ለአንድ ዓመት ያህል በትምህርት ክፍል በጸሐፊነት አገልግዬ ነበረ። አሁንም ደግሞ እስካሁን ድረስ ደግሞ የማገለግለው በዚሁ በህፃናት ክፍል በጸሐፊነት እያገለገልኩ እገኛለሁ ማለት ነው።
የተወደዳችሁ ተመልካቾቻችን በድጋሜ እንኳን ለ2011 ዓመተ ምህረት በሰላም እና በፍቅር አደረሳችሁ። እንኳን ከዘመነ ቅዱስ ማርቆስ ወደ ዘመነ ቅዱስ ሉቃስ በሰላም አደረሳችሁ ማለት እንፈልጋለን። ሰላም የአንድነትና የፍቅር እንዲሆን፣ የስኬት ዘመን እንዲሆን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ሀገራችንን ሰላም ያድርግልን። የምትከታተሉት አውደ ርዕይ የተሰኘው መርሃ ግብራችን ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ ነው። ለዛሬ በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ተገኝተን በሰንበት ቤትም እንዲሁም ደግሞ በውስጣዊ አገልግሎት በክህነቱ አገልግሎት ማለት ነው እያገለገለ የሚገኝ እንዲሁም በአዲስ አበባ በሚገኘው የኮተቤ ሜትሮፖሊታን ዩኒቨርሲቲ በ computer science እጅግ ከፍተኛ ተመራቂ የነበረውና ሜዳሊያውንም ለቤተክርስቲያን የሰጠውን ወንድማችን ዲያቆን ዮሐንስ ጋር ጭውውት እያደረግን እንገኛለን። ያለውን የጥናቱን ሁኔታ እንደነበረ የስኬቱን ሁኔታ እያወራን ይገኛል። አብራችሁን እንድትሆኑ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ዲያቆን ዮሐንስ፣ እስቲ ወደ ጨዋታችን እንመለስና በቤተክርስቲያን እያገለገልክ ነው የሚገኘው። ዲያቆን ነህ፣ በዲቁና ታገለግላለህ፣ እንዲሁም ደግሞ በሰንበት ትምህርት ቤት ደግሞ ታገለግላለህ። ቅድም ባልከው ክፍል ማለት ነው፣ በህፃናት ክፍል ማለት ነው። እንደው ማገልገሉ እንዳለ ሆኖ እንዳንተ ተሞክሮ ግን እንደ ውጤታማነት ማለት ነው የተለያዩ ወጣቶችም ይሄን ፕሮግራም ወይም ይሄን መርሃ ግብር ይከታተላሉና ቤተክርስቲያን በወጣትነት ውጤታማ እንድንሆን በሰንበት ቤትም በተለያዩ ጉዳዮችም የምንሳተፍ ወጣት ልጆች ከዚህ ውጭም በቤተክርስቲያን ያሉ የቤተክርስቲያን ልጆች ለውጤታማነት የቤተክርስቲያን ድርሻ ምን ይመስላል? ካንተ ተሞክሮ ቤተክርስቲያን ያደገ ሰው ምን ያክል ነው በውጤታማነት ረገድ ሲንቀሳቀስ አስተዋጽኦስ ምንድን ነው የቤተክርስቲያን?
እሺ፣ ያው አባቶቻችን እንዳስተማሩን ያው ወጣትነትን በእሳትነት እድሜ ይመስሉታል። በጣም ብዙ ነገር የሚፈለግበት፣ ብዙ ነገር ለማየት የሚሮጥበት፣ ሁሉም ሰው በደንብ ብዙ ነገር ለማየት የሚፈልግበት እድሜ ነው። በተለይ ደግሞ ዩኒቨርሲቲ ላይ ሲገባ ደግሞ ብዙዎች ጋር ያለ አመለካከት እንዴት ነው? በቃ ትልቅ ነገር ከቤተሰብ ተጽዕኖ በጣም ወደ ውጭ የወጣበት፣ ብቻውን መሆን የሚጀምርበት፣ ብቻውን መወሰን የሚጀምርበት እድሜ ነው። ምናልባት እኔ የአዲስ አበባ ስለሆንኩ ይሆናል፣ እዚሁ ተምሬ ስለጨረስኩ ሊሆን ይችላል። አሁን ብዙዎቹን ስናይ ከክፍለ ሀገር የሚመጡ ልጆች አሉ እና ከቤተሰብ ቁጥጥርም ውጪ የሚሆኑበት እድሜ ነው ወጣትነት ማለት ነው። ያንን እንግዲህ በዩኒቨርሲቲ ውስጥ ብዙም ደግሞ ብዙዎቹ የሚሰናከሉበት፣ በጣም ብዙዎቹ የሚሰናከሉበት እድሜ ነው በዩኒቨርሲቲ ውስጥ ማለት ነው።
አያያዙን ካላወቅንበት መቼም እሳት ወይ ሊያጠፋም ይችላል፣ ሊያለማም ይችላል። እንደ አያያዛችን ነው የሚወስነው ማለት ነው። በወጣትነት እድሜም አያያዙን የምታስተምረን እንዴት ማለፍ እንዳለብን ያንን እድሜ የምታስተምረን ቤተክርስቲያን ነች። ቤተክርስቲያን በመሆናችን ማለት ነው። እዚህ ብንሆን ብዙ ለምሳሌ በጣም ብዙ ማለት ነው ብዙ ወንድሞች አሉ፣ ብዙ እህቶች አሉ። ዩኒቨርሲቲ ገብቶ እንዴት እንዳለፉ፣ ምን አይነት ፈተና እንደገጠማቸው፣ እንዴት አድርገው እንዳለፉትም የሚያስረዱን በጣም የሚመክሩን ብዙ ወንድሞቻችንና እህቶቻችን አሉ። የእነሱ ተሞክሮ አለ። አባቶቻችን አሉ። አባቶቻችን እነሱም ይመክሩናል በደንብ እንዴት ማለፍ እንዳለብን፣ እንዴት ማድረግ እንዳለብን ይመክሩናል። ዋናው ነገር ጸሎት ነው፣ እየጸለዩ ማለፍ ነው እና ያስተምሩናል እንዴት አድርገን ማለፍ እንዳለብን፣ ምን ማድረግ እንዳለብን፣ ፈተና ሲገጥመን ምን ማድረግ እንዳለብን ያን ይነግሩናል። ችግር እንኳን ቢገጥመን መተን የምናማክራቸው ሰዎች አሉ። በደንብ እንዴት አድርገን እንለፈው ብለን የምናዋራቸው የምናማክራቸው አባቶች አሉ ማለት ነው። ስለዚህ እነሱ አሉልን እዚህ ቤተክርስቲያን ውስጥ በመሆናችን ማለት ነው። እንዲህ በመንፈሳዊ ሕይወት እንዴት አድርገን ማለፍ እንዳለብን ያን የዓለማዊውን ተጽዕኖ እንዴት አድርገን ማለፍ እንዳለብን የሚመክሩን የሚያስተምሩን ብዙ አባቶች አሉ። ብዙ ትዕግስተኞች እንድንሆን ህፃናት ክፍል ለምሳሌ እኔ ሳነሳውን ህፃናት ክፍል ነው እንትን ያልኩት። እንደ ህፃናት በጣም የሚያስቸግር በጣም የሚያበሳጭ የእድሜ ክልል የለም እና እነሱ ውስጥ ነው ያለነው ያለፍነው ያደግነው እኛም ያደግነውም አሁንም እነሱ ውስጥ ነው ያለነው እና ከነሱ ምንድነው የምንማረው? ትዕግስት ነው የምንማረው። በደንብ እንዴት ታጋሽ መሆን እንዳለብን ያስተምሩናል ህፃናት ማለት ናቸው። ሌላም ደግሞ እንዴት መናገር እንዳለብንም እንዴት ተጽዕኖ መፍጠር እንዳለብን ብዙ መድረኮችን ይፈጠሩልናል የምናወራበት ብዙ ማለት ነው። ብዙ ተናግረን ማሳመን የምንሞክርበት ብዙ ነገሮች ይመቻቹልናል እና እንዴት አድርገን ማለፍ እንዳለብን አይቸግረንም ማለት ነው። እዛ ጋር ለምሳሌ እንደው በቀላሉ ቅድም አንስቻለሁ፣ ቆሞ መናገር ሰው ፊት ብዙ ሰው የሚቸገርበት ነው። እኛ የለመድነው ህፃናት ፊት መቆም ነው። ህፃናት ፊት እዛው ያደግን እዛው ፊት መቆም ነው። ግን ከዛ በኋላ ግን አይደለም ተማሪ ትንሽ ነገር ነው። ከዛ በኋላ እዚህ የለመደ ሰው ተማሪ ፊት ምንም የሚቸግር ነገር የለውም። ተማሪ ፊት ለመናገር ምንም የሚፈራ ነገር አይደለም። ተማሪ ማንም ፊት ቢመጣ ከመናገር የሚፈራ አይሆንም። በዚህ በቤተክርስቲያን ውስጥ ያለፈ ሰው ማለት ነው። ስለዚህ ይሄ እንደው ትንሹ ያነሳሁት እንጂ ብዙም በጣም ብዙ እንደው ልንገልጻቸው እንኳን የማንችላቸውን ነገሮች በቤተክርስቲያን ውስጥ በመሆናችን ብዙ ጥቅም አግኝተናል እና ወጣቶችም ቢያድጉ በዚህ ብዙ ነገራቸውን ብዙ ነገሩን እንዴት ማለፍ እንዳለባቸው በህይወታቸው ውስጥ የሚያጋጥሟቸውን ችግሮች እንዴት ማለፍ እንዳለባቸው
ቤተክርስቲያን ታስተምራለች።
ቤተክርስቲያን ታስተምራለች ማለት ነው። ብዙ ልምድ ያገኛሉ ማለት ነው። ከዛ
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን የተከታተላችሁ የምትገኙት ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን አገልግሎት የሚተላለፍላችሁን አውደ ራሱ የተኛው መርሃ ግብራችን ነው። የተከታተላችሁ እንደምትገኙ ተስፋ አለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ቀደም ብዬ እንዳነሳሁት ዲያቆን ዮሐንስ ጸጋዬ ከዚህ ከመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን በሰንበት ትምህርት የሚያገለግል እንዲሁም ደግሞ በድቁና የሚያገለግል ከአዲስ አበባ ኮተቤ ሜትሮፖሊታን ዩኒቨርሲቲ በ computer science እጅግ ከፍተኛ በማዕረግ የተመረቀ እንዲሁም ደግሞ የተመረቀበትን ያገኘውን ሽልማት ለቤተክርስቲያን ሜዳሊያውን የሰጠ ወንድማችን ነው። እሱ ጋር ጨዋታ እያደረግን እንገኛለን። አብራችሁን ስለሆናችሁ እጅጉን እናመሰግናለን። እንደው በዚሁ ረገድ ግን እንደው የቤተሰብም አስተዋጽኦ እንዲሁም ደግሞ የሚመለከታቸው አካላት በተለይ የቤተክርስቲያን አባቶች በሰንበት ትምህርትም ሲያገለግሉ የነበሩ የእሱ አቻ ጓደኞች ደግሞ የነበራቸውን ወይም ደግሞ ያላቸውን የተሰማቸውን ስሜት ያጋሩናል። አብራችሁን ሁኑ።
ልገልጽልህ አልችልም። ያለኝ ስሜት በጣም ከፍተኛ ደስታ ነው የተሰማኝ። ለምን ቢባል ልጁ ካለው የትምህርት ፍላጎት ካለው ቁም ነገር አኳያ ስታየው የለፋ ሰው ውጤቱ ሲያምር በጣም ደስ ይላል እና እኔ ከፍተኛ የሆነ ደስታ ስሜት ነው የተሰማኝ። እንግዲህ በእርግጥ መጀመሪያ ሰው የራሱ አስተሳሰብ የራሱ ዓላማ አመለካከት ነው። በተጨማሪ ደግሞ በጎን አግዝ ያስፈልገዋል። ይሄ በሚሆንበት ጊዜ እኛ ለትምህርቱ ለቤተ ክርስቲያን ለሚያደርገው አገልግሎት ጧት ትምህርት ቤት ይወጣል። ዩኒቨርሲቲ እንደዋለ ቀጥታ ወደ ቤት አይመጣም። ማርቆስ ነው የሚመጣ። ማርቆስ አገልግሎቱን ሰጥቶ 2 ሰዓት 3 ሰዓት ቤተክርስቲያን እዚህ ሲወጣ ወደ ቤት ይመጣል። ከመጣ ከቤት የተገኘውን እራቱን ከበላ በኋላ ቀጥታ ወደ ጥናቱ ነው የሚቀጥለው እና እሱ እኔ እንዴት ብዬ እንደምገልጽልህ ብቻ ትንሽ እንትን ይለኛል፣ ቃላት ያጥረኛል እንጂ ልጁ በተፈጥሮው ላሰበው ዓላማ ለቁም ነገር የተፈጠረ ሰው ነው።
በጣም ደስ ብሎኛል። እግዚአብሔር ይመስገን። ሁሉንም ለዚህ ያበቃው ቅዱስ ሚካኤል ሐዋርያው ማርቆስ ናቸው ነው የምለው። እውነት በጣም ብዙ ተቸግረን ብዙ ውጣ ውረድ አልፈን አባታቸው ሙቶ ብዙ ስቃይ አሳልፌ እዚህ በመድረሱ በጣም እኔ እንጃ እጅግ በጣም ደስታ ይሰማኛል።
ይሄ ማለት ለሰንበት ትምህርት ቤታችን እጅግ በጣም ትልቅ የሆነ ደስታ ነው፣ ድልም ነው። ምክንያቱም ይሄ ልጅ ከህፃንነቱ ጀምሮ ከ6 ዓመቱ ጀምሮ ነው በሰንበት ትምህርት ቤት ውስጥ ያሳደግ ነው። ለኔ በይበልጥ እንደ ልጄም ጭምር እና አንድ ሰው ልጁን አሳድጎ ለማዕረግ ሲያደርስ ያ ልጅ ደግሞ ያደገበትን ቤት አስቦ መጥቶ የዚህ አይነት ስሜት ሲሰማ እጅግ የሚያስደስት ነገር ነውና ለኔ እጅግ ልዩ የሆነ ነገር ነው። እንደ ማህበር እንደ ተቋም ብቻ ሳይሆን በግልም ደረጃ ከህፃንነት ጀምሮ ኮትኩቼ ያሳደጉት ልጄ ለዚህ ቁም ነገር ሲደርስ ለቤተክርስቲያናችን እጅግ የሚያስደስት ነገር። ከዛ ውጪ አንዳንድ ወላጆች ብዙ ጊዜ የህፃናት ወላጆችን ልናነጋግር ወደ ቤት ስንሄድ ልጆቻቸውን የሚከለክሉበት ምክንያት ይሄ ነው። ልጆቻችን ሰንበት ትምህርት ቤት ሲመጡ ትምህርት አይማሩም፣ ጎበዝ አይሆኑልንም፣ ይሰንፉብናል የሚል ጥያቄ ያነሳሉ ብዙ ጊዜ ወላጆች። ያንን የሚፍቅልን ነገር ነው ያገኘነው። ስለዚህ በዚህ እኛ በጣም ልዩ የሆነ ደስታ ይሰማናል።
በአገልግሎት 6 ዓመት ያክል አብረን አገልግለናል። አጋጣሚ ሆኖ ያው ዲቁናውም ምናምን ስላለ በትምህርቱም ጥሩ ውጤት ስላለው በመምህርነትም አስተምሮኛል። አንድ ኮርስ ሰጥቶኛል። አሁን ደግሞ አንድ ክፍል ውስጥ አብረን እያገለገልን ነው። እሱ በጣም የሚገርም ነው። ሲጀመር በቃ ለሁላችንም ትልቅ ትምህርት የሚሆነን ሰው ነው ዮሐንስ ማለት ነው። በአገልግሎት ላይ ሲጀመር የማይደክመው፣ ስልቹነት የማይታይበት፣ ማድረግ ያለበትን ከማድረግ ወደ ኋላ የማይል፣ ከዛ ደግሞ በጣም የሚጥር፣ አዲስ ነገር ለመፍጠር የሚፈልግ ሰው ነው። አገልግሎት ላይ ደግሞ ያው ሁሉም ማለት አሁን የተወሰነ አይደለም። አሁን እኛ ሰንበት ትምህርት ቤት ውስጥ ልናገለግል እንችላለን። ከዛ ውጪ ያው ቤተክርስቲያን ቅዳሴ ነው ልናስቀድስ የምንችለው። እሱ ግን ያው ቅዳሴውንም ቀድሶ ሰንበት ትምህርት ቤት እና እንደውም ከኛ በተሻለ ነው የሚያገለግለው። አይሰለችም ያለው ነገር ላይ ማለት ነው። እንደውም ብዙ ሰዓት የሚወስድበት እሱ ነው ሰንበት ትምህርት ቤት ውስጥ፣ ግን ከሁላችንም በተሻለ የሚያገለግለው እሱ ነው።
ቤተ ክርስቲያን ሰዎችን እንዴት እንደምታወጣን ያውቃለሁ። ብዙ ምሁራን፣ ብዙ አገር መሪዎች፣ ብዙ ሊቃውንቶች የሚወጡበት ቦታ ቤተ ክርስቲያን መሆኑን እናውቃለን። እኛ ይህንን ስለምናውቅ ወደ ቤተ ክህነት ለሚያደርገው የትምህርት ፍላጎት እንደውም የማይቻል ሆኖ ነው አብረን ተሰልፈን ብንማር እኔ ደስታውን አልችለውም። ለምን ቤተ ክርስቲያን ከማንም በፊት ቤተ ክርስቲያን የጥበብ ባለቤት መሆኗን አውቃለሁኝ እናውቃለን። እና ልጁ ለቤተ ክርስቲያን አገልግሎት ያለው ነገር በጣም ከፍተኛ ነው ፍላጎቱ። አሁንም ቢሆን በቤተ ክርስቲያን ከፍተኛ ባለሙያ ከፍተኛ ምሁር እንደሚሆን እኔ አሁን ካለው ከልጁ እንቅስቃሴ አኳያ 100% ያደርገዋል ብዬ ነው የማስበው። ለምን ከመጀመሪያ ከመነሻው ተግባሩ እንቅስቃሴውን ሰው ትገምታለህ እኮ፣ ወላጅም ይገምታል እኮ ልጁን። ሂድ ብለህ ልከኸው እንኳን ከተላከበት ቦታ ድል ሳያደርግ የሚመጣ ልጅ አለ። ግን ራሱ በፍላጎቱ ነገሮችን እያመነጨ ራሱ በፍላጎቱ ለስራው ትቱ ሆኖ ሲሰራ የምታየው ሰው ከፍተኛ ደረጃ እንደሚደርስ ጥርጥር የለውም።
እንግዲህ ዮሐንስ ምናልባት ብዙ ነገሮችን ከሱ መማር እንችላለን። ካሉት ነገሮች ግን በጥቂቱ ለመጥቀስ እንዲያመች የጥረት ሰው ነው ማለት የመሰላቸት ባህሪያቶች የሉበትም ጭራሽ። እኔም በራሴ ብዙ ነገሮችን ተምሬበታለሁ። ለምሳሌ በጣም በአጭር በሆነች ጊዜ ብዙ ነገሮችን መስራት እንደሚቻል ከሱም ተምረናል። ሲቀጥል ደግሞ ምናልባት የትምህርቶች መደራረብ ሊኖሩ ይችላሉ። አሁን ከሱ ስናይ የትምህርት ቤት የዓለማዊ ትምህርት አለ፣ የመንፈሳዊ ትምህርት አለ፣ አገልግሎት አለ፣ እንደገና ዲያቆን ነው፣ የዲቁና አገልግሎቶችም እነዚህም አሉ። እነዚህ ሁሉ ነገሮች ሲደራረቡ እንዴት አድርጎ ጊዜውን በአግባቡ ፈቶ አሁን ላይ ለደረሰበት ደረጃ ደርሷል ማለት ነው። ከሰዎች ጋር ደግሞ ይበልጥ በተለይ ከሚያስተምራቸው ከህፃናቶች ጋር መፍትሄ ፈጣሪም ልጅ ነው። የብዙ ልጆችን መፍትሄ ሲፈጥር እናያለን እና ለጥያቄዎችም መፍትሄ የሆነ ልጅ ነው ማለት ነው። በዚህ ሰዓት
እንግዲህ በአገልግሎት ውስጥ ዲያቆን ዮሐንስ እንዳልኩ ከህፃናት ክፍል ነው የጀመረውና ህፃናት ክፍል መጀመሪያ ተማረ። በአሁን ሰዓት ያለበትን ስናይ ደግሞ የህፃናት ክፍሉ ዋና ጸሐፊ እሱ ነው። እንደ ክፍል በዋና ክፍሉ ጸሐፊ ሆኖ እያገለገለ ነው። ከዛ ውጭ ዲያቆን ሆኖ በዲቁና ቤተክርስቲያናችንን ባለው ትርፍ ሰዓት ከትምህርት ሰዓት ውጭ በቅዳሴ አገልግሎት ይረዳል። ካህናት አባቶችን፣ ወንድሞች ዲያቆናትን ያግዛል እና እጅግ የተቀላጠፈ አገልግሎት ይሰጣል። የተተኪ መምህርነት ኮርስ ደግሞ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ሄዶ ተምሮ መጥቶ ታናናሽ ወንድሞቹ እሱም በወንጌል እያስተማረ እያገለገለ ይገኛልና ሰፊ አገልግሎት እየሰጠ ነው ያለው ለሰንበት ትምህርት ቤታችን በአሁን ሰዓት።
11 እና 12ም ስንማር 9 እና 10ም ስንማር ኬሚስትሪ ትምህርት በጣም ይወድ ነበርና በደንብ ያግዘኝ ነበርና ያስታውሳል። ያስጠናን ነበረ ሰብስቦ ምናምን በጣም ይረዳን ነበረ። አሁንም ደግሞ ያለውን ነገር የሚያውቀው ከሆነ ወደ ኋላ አይልም። በደንብ ነው የሚረዳን የሚያግዘን የነበረው።
በጣም ደስ የሚል ነው። ምክንያቱም በችግርም ሰዓት በቃ ምንም እንዳይሰማኝ የሚመክረኝ ብዙ ነገር በቃ ስለ ቤተክርስቲያን ብዙ ነገር የሚያስተምረን በጣም ጥሩ ልጅ ነው ነው የምለው። ብናገረው እንኳን ወጥቶ ነው የሚሄድ እንጂ እንደዚህ እንደ ልጅ እንኳን ቀና ብሎ አያየኝም። ምክንያቱም ብትናገረው እንደዛ በሳቅ ነው የሚያልፈው።
ያው እንግዲህ ከሱም እንደምንሰማው ብዙ ጊዜም ሲያደርግ እንደምናየው ጊዜያችንን በአግባቡ መጠቀም መቻል አለብን። ጊዜውን በትክክል በአግባቡ ይጠቀማል። ብዙ ሰዓት ስለሰራንም አይደለም፣ ብዙ ሰዓትም ጊዜያችንን ስላባከንን አይደለም። የሆነ ነገር ላይ ግን በትክክል ከተጠቀምን እያንዳንዱን ነገር በትክክል ከሰራን ማድረግ የማንችለው ነገር የለም። አላማ ካለን መስራት የማንችለው ነገርም የለም። ጠንካራ ነው። በጣም ጠንካሮች እንድንሆን ይረዳናል እሱ ማየታችን ብዬ አስባለሁ።
እንግዲህ ለመላው የኢትዮጵያ ሕዝብ 2011 የሰላም፣ የደስታ፣ የፍቅር፣ የመደመር ዓመት እንዲሆንልን ምኞቴ ነው።
ለቤተሰቦቼ፣ ለወንድሜ፣ ለእህቴ፣ በቃ ለሁሉም ለጓደኞቹ እንኳን አደረሳችሁ እላለሁ። እናንተንም አመሰግናለሁ። እግዚአብሔር ይስጥልኝ።
ለመላው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ እንዲሁም ለኢትዮጵያውያን ወገኖቼ በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። በተለይም ደግሞ በሰንበት ትምህርት ቤቱ አገልግሎት አብረው ላሉኝ ወንድምና እህቶቼ እንኳን ደረሳችሁ እላለሁ።
ለመላው የክርስትና እምነት ተከታዮችን ለሌላም እምነት ተከታዮች እንኳን አደረሳችሁ ለአዲስ ዓመት እላለሁ። ከዛ በተጨማሪ ለሰንበት ትምህርት ቤት አገልጋዮች፣ ለሁሉም የሰንበት ትምህርት ቤት አገልጋዮች እንኳን አደረሳችሁ እላለሁ። ቤተሰቦቼንም እንኳን አደረሳችሁ ማለት እፈልጋለሁ።
ያው በመጀመሪያ ደረጃ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2011 አዲስ ዓመት በሰላም አደረሳችሁ እላለሁ። እንዲሁም ዮሐንስ ጸጋዬ ለሚያስተምራቸው ህፃናቶችን የመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ሕፃናትና ታዳጊ ክፍሎች ከነ አሰልጣኞቹ ሁሉንም እንኳን አደረሳችሁ ለማለት ፈልጋለሁ።
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ እንግዲህ የቤተክርስቲያን አባቶች እንዲሁም ደግሞ በሰንበት ቤት ሲያገለግል አብረው ያገለግሉ የሚችሉ ወንድሞች፣ እህቶች እንዲሁም ቤተሰብ የነበሩትን የሰጡትን አስተያየት ተከታትለን ተመልሰናል። ወደ መጨረሻ ወደ መገባደጃው ደርሰናል ማለት ነው። ዲያቆን ዮሐንስ፣ እንግዲህ 2011 ገብተናልና እንኳን አደረሳችሁ ማለት ትችላለህ።
Okay፣ እንግዲህ ያ 2011 ነው። የበለጠ እግዚአብሔር የሚያስደስትበት የምናስደስትበትን ስራ የምንሰራበት የተሻልን ሰዎች የምንሆንበት ለቤተክርስቲያንም ለሀገራችን የምንጠቅምበት አመት ያድርግልን። ሁላችሁም የማውቃችሁ ቤተሰቦቼም የሰንበት ትምህርት ቤቶቼም ልጆች የቤተክርስቲያኖቼም ልጆች ሁላችሁም መላው ህዝበ ክርስቲያን እንኳን ለ2011 ዓመተ ምህረት በሰላም አደረሳችሁ። እንኳን ከዘመነ ቅዱስ ማርቆስ ወደ ዘመነ ቅዱስ ሉቃስ በሰላም አሸጋገራችሁ እላለሁ። አመሰግናለሁ።
በጣም እናመሰግናለን። የተወደዳችሁ ተመልካቾቻችን፣ ስትከታተሉት የነበራችሁት ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን አውደ ወራዙት እድሜ ለበረከት የተሰኘው መርሃ ግብራችን ነው። ለዛሬ እንግዳችን ደግሞ በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን የሚገኘው ወጣት ወንድማችን ዲያቆን ዮሐንስ ጸጋዬ በሰንበት ቤት የሚያገለግል ነው። በአዲስ አበባ ኮተቤ ሜትሮፖሊታን ዩኒቨርሲቲ በ computer science እጅግ በከፍተኛ ማዕረግ የተመረቀ ወንድማችን ነው። ከዚህም በላይ ደግሞ የተመረቀበት የተሸለመውን ሜዳሊያ ለቤተክርስቲያን ክብር ብሎ ሰጥቷል። ክብሬ፣ ማንነቴ፣ ትዕግስቴና ጽናቴ ቤተክርስቲያን ናት ብሎ ማለት ነው። እንግዲህ የተለያዩ ሀሳቦችም ተነስተዋል። በተለይ በዚህ ዓመት ዩኒቨርሲቲ የምትገቡ ትኖራላችሁ፣ በዚህ ዓመትም የምትመረቁ እንዲሁም በትምህርት በተምሮ ማስተማር ላይ ያላችሁ ወንድሞቻችን እህቶቻችን ትኖራላችሁ። ቤተክርስቲያን የስኬት የድል እንዲሁም ደግሞ የማሸነፍ ሕይወት የምንገነኝበት ስለሆነ ቤተክርስቲያን እንድታገለግሉ በሰንበት ቤት እንድትካተቱ እንፈልጋለን። አምላካችን እግዚአብሔር ለዚህ ብለን ሁላችሁም ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ወንድማችን ዲያቆን ዮሐንስ እጅጉን እጅጉን እናመሰግናለን። በድጋሚ እንኳን አደረሰ።